ምዕራፍ 16 ከቁጥር 1 እስከ 13 ድረስ እናነባለን። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበረ። በእርሱ ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትህን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከእኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውንም ባለ ዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እሱም 100 ማድጋ ዘይት አለ። ደብዳቤህን እንካ፣ ፈጥነህም ተቀምጠህ 50 ብለህ ጻፍ አለው። በኋላም ሌላውን አንተስ ስንት ዕዳ አለብህ አለው። እሱም 100 ጫን ስንዴ አለ። ደብዳቤህን እንካ፣ 80 ብለህ ጻፍ አለው። ጌታውም ዓመፀኛውን መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና፣ እኔም እላችኋለሁ የዓመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእሱ ወዳጆችን ለራሳችሁ አድርጉ። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስም የሚያምፅ በብዙ ደግሞ ዓመፀኛ ነው። እንግዲያስ በዓመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? በሌላ ሰው ገንዘብ ካልታመናችሁ የእናንተን ማን ይሰጣችኋል? ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላልና ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ቁጥር 1 ላይ ሲጀምር፣ ሉቃስ ምዕራፍ 16 ቁጥር 1 ሲጀምር ደግሞም ለደቀ መዛሙርቱ እንዲህ አለ ብሎ ነው የሚጀምረው እና ይሄ በጣም አስፈላጊ ነገር ነው። ምክንያቱም ሉቃስ 15 ላይ ጌታችን ኢየሱስ ክርስቶስ ለፈሪሳውያንና ሰዱቃውያን የእርሱን ትምህርት ይቃወሙ ለነበሩ፣ እሱ ከኃጢአተኞች ጋር ከቀራጮች ጋር መቀመጡን ይቃወሙ የነበሩትን መልስ ሲሰጣቸው ቆይቶ ልክ 16 ሲጀምር ግን ሉቃስ ጸሐፊው ይነግረናል። አሁን የሚናገረው ነገር ለደቀ መዛሙርቱ እንደሆነ ይነግረናል። እርግጥ በኋላ እናገኘዋለን። ደቀ መዛሙርቱ ድምፁን አሻግረው ከኋላ ሆነው ይሰሙ እንደነበረ በኋላ ይሄው ምዕራፍ ይነግረናል። ግን የመልእክቱ ተደራሲያን ደቀ መዛሙርቱ እንደሆኑ ግን ቁጥር 1 ስንገባ ከመጀመሪያ ይናገራል። ለደቀ መዛሙርቱ እንዲህ አለ ብሎ ይነግረናል። ለምን እንደዚህ ያላቸው ብለን ካሰብን ግን አንዳንድ ነገሮች ከቀደሙ ንባቦቻችን ማግኘት እንችላለን። ምክንያቱም ጌታ ስለ ገንዘብን በተመለከተ ደቀ መዛሙርቱ ሊኖራቸው የሚገባውን attitude፣ ሊኖራቸው የሚገባውን አመለካከት፣ እምነትና ልምምድ የመቅረጽ ነገር ያደርግ ነበር በአገልግሎቱ ሁሉ። ምክንያቱም ሰዎች ስለሆኑ፣ በዚህ ምድር ስለሚኖሩ፣ ከንብረት ጋር፣ ከገንዘብ ጋር፣ ከሀብት ጋር የተነካካ ጥያቄ ስለሚኖራቸው በሱ እይታ በእግዚአብሔር መንግስት ሀብትን በተመለከተ፣ ንብረትን በተመለከተ እንዴት አይነት አመለካከት ሊኖራቸው እንደሚገባ ጣል ጣል ማድረጉ አልቀረም ነበር በትምህርቱ። ሉቃስ ምዕራፍ 14 ላይ እንደምትመለከቱት ማንም ያለውን ሁሉ ያልተወ ብሎ ነው የሚነግራቸው። የኔ ደቀ መዝሙር መሆን አይችልም አላቸው። ስለዚህ የኔ ደቀ መዝሙር ለመሆን ይሄንን መተው አለባችሁ፣ ያለውን ሁሉ መተው አለበት ብሎ ይላቸዋል። ይሄ ደግሞ ቀላል መልእክት አይደለም። እንዲያውም ማቴዎስ 19 ላይ አንድ ባለጠጋ ሰው መጥቶ ካነጋገረው በኋላ መጨረሻ ላይ ጌታ ምን አለ? እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል አላቸው። ያኔ ደቀ መዛሙርቱ እንዴት ከባድ ነገር ነው አሉ ተገርመው። ሀብት ማግኘት እንደዚህ ከእግዚአብሔር መንግሥት የሚያስቀር፣ ገንዘብ፣ ብልጥግና፣ የዚህን ዓለም ንብረት ማካበት እንደዚህ አይነት እንቅፋት የሚሆን ከሆነ ማን ሊጸድቅ ይችላል? ምክንያቱም በእነሱ እምነት በዛን ጊዜ በነበረው አመለካከት እግዚአብሔር የሚወደውን ይባርካል፣ ብዙ ያለው ደግሞ የተባረከ ነው፣ የሌለው ደግሞ የደህየ፣ የነጣው ደግሞ ችግር ያለው ሰው ነው በእግዚአብሔርም ዘንድ ብለው ስለሆነ የሚያስቡት እና ይሄ ሰው አልገባም ሲባል እንግዲያ ታዲያ ማን ሊገባ ይችላል ወደሚለው ጥያቄ ሄዱ። እንደውም ጴጥሮስ እሺ እኛ ሁሉን ትተን ተከተልን፣ የገንዘብ ከሆነ ችግሩ ሁሉን ትተን ነው ተከተልነው፣ ሁሉንም እርግፍ አድርገን ጥለን ነው የመጣነው ብሎ አለው። ከዚህ በኋላ ጌታ ገንዘብን፣ ንብረትን፣ የምድር ሀብትን በተመለከተ ትኩረታቸው በነገ ላይ እንዲሆን፣ በወደፊት ነገር ላይ እንዲሆን፣ ዘላለማዊ ዋጋ ባለው ነገር ላይ እንዲሆን፣ የሚመጣውን ብድራት እንዲያስቡ ደግሞ ደጋግሞ ማስተማሩ አልቀረም። ድህነት እና ሀብትን በተመለከተ እያስተማራቸው ነው የመጣው። ምዕራፍ 16 ቁጥር 1 ላይ ደግሞ ለደቀ መዛሙርቱ እንዲህ አለ ብሎ ይህንን ታሪክ ይነግራቸዋል። ምዕራፍ 16 ላይ ሁለት ምሳሌ ነው ያለው። ዛሬ የምንመለከተው አንደኛውን እንዲህ አላቸው፣ ምሳሌ ነገራቸው። አንድ መጋቢ የነበረው ባለጠጋ ሰው ነበር። ማለት ንብረቱን የሚያስተዳድርለት፣ የሚያይለት፣ የሚቆጣጠርለት፣ የዕለት ተዕለት ተግባሩን የሚያደርግለት በአደራ የተሰጠው መጋቢ የነበረው ባለጠጋ ባለሀብት ሰው ነበር። ንብረት የነበረው ሰው ነበረ። እና ይሄ ሰው ወሬ ሰማ። የሰማውም ወሬ ምንድን ነው? ክስ ነው። አንተ ያስቀመጥከው አደራ ያልከው ይሄ ባለአደራህ ንብረትህን ያጠፋ ሀብትህን ያበላሽ ጀምሯል፣ አልሰማህም ወይ የሚል ዜና ክስ ሰማ። ባለ ንብረቱም ጠራው፣ መጋቢውን ባለአደራውን ጠራው። ከእንግዲህ በኋላ የእኔ ባለአደራ መሆን አትችልም፣ በስሜ ንብረቶችን ማስተዳደር አትችልም። የምሰማብህ ነገር ምንድን ነው? እንግዲህ በል አሁን የሰጠሁን ሁሉ ሂሳቡን እንተሳሰብ፣ እንቆጣጠር፣ አስረክበኝ፣ መልስልኝ አለው። ጌታ ከዚህ ይሰውራል። ከባድ እኮ ከባድ ነገር ነው። ከሰጠው በኋላ እድሉን ሁሉ ስልጣንንም ሁሉ አቅሙንም ሁሉ ከሰጠው በኋላ የሰማው ወሬ ያባክናል ስለሆነ ወሰደበት እና ሰውየው ቁርጥ ነገር እንደመጣበት አወቀ። እንደሚወሰድበት ባወቀ ጊዜ እንግዲህ ምን ላድርግ፣ ጌታዬ ከእኔ እንደሚወስደው አውቄያለሁ። እንዳልሰራ እንዳልቆፍር አቅም የለኝም፣ እንዳልለምን ሰው ጉድ ይላል፣ አፍራለሁ ብሎ በእነዚህ ነገሮች ስለ ነገ ማሰብ ጀመረ። ከተወሰደበት በኋላ የሚሆነውን ነገር አየና የማደርገውን አውቃለሁ አለ። አንድ ሀሳብ መጣለት። ሄዶ የጌታው ዕዳ ብድር ያለባቸውን ሰዎች እየፈለገ ስንት ነው ያለብህ? 100 በል 80 ብለህ ጻፍ። ስንት ነው ያለብህ? 50 በል 100 በል 50 ብለህ ጻፍ እያለ ዕዳቸውን ሁሉ እየጎመደ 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 ባለውለታቸው ሆነ በሰው ገንዘብ። እና ባለውለታቸው ሆኖ ለምንድን ነው በዚያን ጊዜ አቅምና ስልጣን በማይኖረው ጊዜ እንደ ማንኛውም ሰው በወረደ ጊዜ እንዲቀበሉት በቤቶቻቸው እንዲያስተናግዱት የዚያን ቀን ከሀፍረት እንዲድን ከእጦት እንዲድን ወዳጆችን አፈራበት። ባለቤት ሰማ። ሰምቶ መጀመሪያ ሲያባክን መጀመሪያ የማይታመን ሰው ሆኖ ካጠፋው ጥፋት በላይ አሁን ደግሞ ሌላ ነገር አድርጎ ሰምቷል። እሱ ጥፋት ነው፣ ግን ደግሞ አስተውሎ ስላደረገው በልባምነት ለነገ ብሎ አስቦ ስላደረገው ግን ልቡ ተነካ፣ አመሰገነው። By the way ለማንኛውም smart ነህ አለው አይነት ነው። እንደ ዘንድሮ ካስቀመጥ ነው እንደሱ እንደማለት ነው። እና ቅጣቱ አልቀረለትም፣ እንትኑ ተወሰደበት፣ ስልጣኑና አቅሙ ተወሰደበት። ግን ምስጋና ቃል ደግሞ አገኘ፣ የምስጋና ቃል አገኘ። እና ጌታ እዚህ ጋር comment አደረገ። በቃ ልክ እዚህ ጋር ሲደርስ ቆም ብሎ የዚህ ትውልድ ልጆች፣ የዚህ ዘመን ልጆች፣ የዚህ ዓለም ልጆች ከብርሃን ልጆች ይልቅ ለትውልዳቸው ላሉበት ዘመን፣ ላሉበት ጊዜ፣ ላሉበት ቦታ ልባሞች ናቸው። ልባሞች ናቸው። እና እላችኋለሁ እናንተ በዚህ በሚጠፋ ገንዘብ፣ የአመፃ ገንዘብ በሚሆን በዚህ ገንዘብ በዘላለም ቤት እንዲቀበሏችሁ ወዳጆችን ለራሳችሁ በዚህ ገንዘብ በእሱ በእጃችሁ ባለው ነገር አፍሩበት። ደግሞ በትንሹ ነገር ይሄ በሚጠፋው በዚህ ዓለም በሚጠፋው አናሳ በሆነው ገንዘብ ካልታመናችሁ እንዴት ነው የሚበልጠውን ነገር ገንዘብ ማን ይሰጣችኋል? በአመፃው ገንዘብ ካልታመናችሁ እውነተኛው በሆነው ንብረት ላይ ማን ይሾማችኋል? ኃይለኛ ነገር ነው የሚነግራቸው። በሰው ገንዘብ ላይ ካልታመናችሁ የእናንተን ገንዘብ ማን ይሰጣችኋል ይላቸዋል። እና መጨረሻ ላይ ለነገሩ የገንዘብና የንብረት ጉዳይ ጌታ የመሾም ነገር ነው አላቸው። ንብረት፣ ሀብት፣ ነገር በሙሉ እሱን የእሱ ነገር የጌታ ጉዳይ ነው። ማንን በሕይወታችሁ እንደሾማችሁ የሚገለጥበት ነገር ነው። በአንድ ጊዜ ለሁለት ጌታ ባሪያ መሆን አትችሉም። ማንም አይችልም። ወይ ለእግዚአብሔር ወይም ደግሞ ለሀብት ለንብረት ባሪያ ይኮናል እንጂ ለሁለቱም አይኮንም።
አንዱን ወዶ ሌላውን ጠልቶ ነው የሚኖረው። አንዱን ተጠግቶ ሌላውን ርቆ ነው የሚኖረው። ለእግዚአብሔርና ለገንዘብ አትገዙም ብሎ የባሪያና የጌታ ነገር አድርገው። ገንዘብ የሚለው ቃል ትንሽ ብንፈታው ጥሩ ነው። እዚህ መጽሐፍ ቅዱሳችን ውስጥ ገንዘብ፣ ንብረት፣ ልዩ ልዩ ቅጂዎችን ስታነቡ የተለያየ አጠራር ነው ያለው። መገበያያ ብር ወይም ዶላሩን ማለት ብቻ ሳይሆን በአራማይክ ያለው ቋንቋ ማሙን፣ የእንግሊዝኛው መጽሐፍ ቅዱስ እንደሱ ነው የሚለው፣ አጠቃላይ ሀብት ብሎ ነው። ሀብት ደግሞ ብር ብቻ እንዳይደለ ሁላችንም እናውቃለን። ጤንነት ራሱ ሀብት ነው። ጊዜ በሙሉ ሀብት ነው። ችሎታ በእጅ ቢሆን በአእምሮ ያለን ችሎታ ሀብት ነው። ወዳጆች ሀብት ናቸው። ቤትና ንብረት ሀብት ነው። መልካም እድሎች፣ ጥሩ እድሎች ባጠገባችን የሚያልፉት ለእኛ ሊሆኑ ልንይዛቸው የምንችላቸው ጥሩ opportunity ዎች በሙሉ እነዚህ ሀብቶች ናቸው። እነዚህን የመሳሰሉ እግዚአብሔር በምድር ሕይወታችን የሚሰጠን ስጦታዎች በሙሉ የሚያጠቃልል ነገር ነው። እነዚህ በዚህ ዓለም ሳለን የምንኖርባቸው፣ ወደዛኛው ዓለም ልንወስዳቸው የማንችላቸው እዳሎቶች በሙሉ ሀብት ናቸው። ታዲያ ይህን ማስተዳደር ቀላል አይደለም። እነዚህ በሙሉ ከቆጠርን በጣም ሀብታም ነው። ከኛ መካከል ድሃ የለም። በብር ስንተሳሰብ ነው እንጂ እኔ ምን አለኝና የምንለው፣ እንዴት ያለውን እድል፣ እንዴት ያለውን ሀብት፣ እንዴት ያለውን ችሎታ፣ እንዴት ያለውን ጥበብ፣ እንዴት ያለውን እጅ፣ እንዴት ያሉ ብዙ ወዳጆች፣ እንዴት ያለ እግዚአብሔር ጊዜን አስፋፍቶ እንደሰጠን ብዙ ነገሮች መቁጠር ከቻለን ባለጠጎች ነን አለን። እግዚአብሔር አምላክ የተመሰገነ ይሁን። እነዚህን ማስተዳደር ግን ቀላል አይደለም። ጌዲዮንን ታስታውሱታላችሁ። ጌዲዮን ተዋግቶ አሸንፎ ግዛን ሲሉት እኔ አልገዛችሁም፣ እግዚአብሔር ይግዛችሁ አላቸው። ልጆቼም አይገዟችሁም፣ እግዚአብሔር ይግዛችሁ። ታዲያ ምንድን ነው የምናደርግልህ? ተዋግተህ እኮ አሸንፈህ ደስ ብሎናል። ምን እናርግልህ? ምንም አልፈልግም ካላችሁ ግን መስጠት ከፈለጋችሁ ወርቅና ብር ከምርኮዎቻችሁ ካገኛችሁ ስጡኝ አላቸው። ውይ ይሄማ ቀላል ነው ብለው ብርና ወርቅ ከምርኳቸው ከጆሯቸው ላይ አውጥተው ሰጡት። እና ብርና ወርቅ ስለመጣ ቀላል ይሆናል ማለት አይደለም። Life ማስተዳደር የሚጠይቅ ነገር ነው። ብልህነት የሚጠይቅ ነገር ነው። ጌዲዮን እነዛ ብርና ወርቅ ኤፉድ አድርጎ አሰርቷቸው ወጥመድ ሆነበት ይላል የእግዚአብሔር ቃል ሲናገር። ያለ ነገር በትክክል ካላስተዳደርነው፣ በትክክል ካልያዝነው፣ ትክክለኛ መረዳት ስለ ሀብት ስለ ንብረት ካጣን ወጥመድ የሚሆን ነገር ይሆናል ማለት ነው። ይሄ ዛሬ የምንማረው ምሳሌ ከአስቸጋሪ የጌታ ምሳሌዎች መካከል ነው የሚመደበው። ምክንያቱም ጥያቄዎች አሉት። ራሱ ይህን ምሳሌ በተለያየ የመጽሐፍ ቅዱስ ቅጂዎች ስትመለከቱት አንዳንዱ ብልሁ መጋቢ ይለዋል አስተውሎ ስላደረገ፣ አንዳንዱ አመፀኛው መጋቢ ይለዋል፣ አንዳንዱ ተንኮለኛው መጋቢ ይለዋል። እና አርዕስት ለመስጠት አይመችም። ምክንያቱም ከላይ ሲጀምር ሲያባክን ነበር፣ ሲነቃበት ደግሞ ሌላ ስውር የሆነ ነገር ደግሞ ሰርቶ መጣ እና ከአርስቱ ጀምሮ ችግር ነው። እና የመጽሐፍ ቅዱስ አስተማሪዎችም እዚህ ጋር ሲመጡ የሚቸገሩበት ሌላው ነገር እንዴት ነው ከተንኮለኛ ሰው የምንማረው? ምክንያቱም ጌታ እንደ ምሳሌ አድርጎ ያመጣው እውነት እላችኋለሁ እንዲሁም ብሎ ነው። ይሄ ደግሞ ተንኮለኛው ተመስግኖ ነው እዚህ ላይ የተጻፈው፣ አመሰገነው ጌታው ብሎ ነው የሚናገረው። እና ለማስተማሪያነት ለመተርጎም ይቸጋገሩበታል። ስለዚህ ለሁላችን እንዲረዳ ግን የሚቀለው መንገድ እኔ የማምንበትን መንገድ ልንገራችሁና ወደ ትምህርታችን እንሂድ። ጌታ በዚህ ምሳሌ ውስጥ የተናገራቸው ሁሉ ነገሮች ትርጉም እንድንሰጠው እንድንሰነጣጥቀው አይደለም የሰጠን። የዚህ ምሳሌ ዋናው መልእክት ያለው ይህ ሰው ያለውን በእጁ ያለውን ነገር ለነገ ብሎ አስቦ በብልህነት ያደረገበትን ነገር እንድንይዝ ነው የፈለገው። በሌላ አነጋገር በእጃችን ላይ ስላሉት ሀብቶች ልባሞች እንድንሆን ጌታ ስለፈለገ ነው ይህንን ምሳሌ የሰጠው። ትክክለኛ የሆነ የሀብት አጠቃቀም እንዴት ነው የሚለው ነው ትልቁ ጥያቄ። እንዴት ነው ትክክለኛ የሆነ የሀብት አጠቃቀም የሚለውን ብቻ ከያዝን በቂ ይሆናል ማለት ነው። ስለዚህ ዛሬ በዚህ ክፍል ውስጥ የምንመለከተው ወደዛ አይነት ነገር ይሆናል ማለት ነው። እና ትክክለኛ የሆነ የሀብት አጠቃቀም መመሪያዎች አሉት። በጣም መመሪያዎች አሉት። አሁን ሎተሪ ቢደርሳችሁ፣ ሎተሪ ሲደርሳችሁ እሺ በቃ ቁጥሩን አምጣ እንካየው ብለው ያውልህ ብለው በዶንያ ገንዘቡን ሰጥተው አይለቋችሁም። እዚህ ሀገር የሆነ ያህል የሚያማክሩ ሰዎች ያቀርቡላችኋል። አሉ፣ የሚደረጉ ነገሮች አሉ። ምናምን ግዙፍ የሆነ ሀብት በእጃችሁ ስለሚገባ ማለት ነው።
እግዚአብሔር በእጃችን ያስገባው እንደነዚህ አይነት ትልልቅ ሀብቶች ጊዜያችንን፣ ጤንነታችንን፣ ሀብታችንን፣ ወዳጆቻችንን፣ አእምሯችንን፣ እጃችንን ችሎታ፣ ሌሎች እንደዚህ እግዚአብሔር የባረከንን በረከት ለማስተዳደር ትክክለኛ የሆነ ግንዛቤ ኖሮን እሱ ባለው ነገር ልባም ነው፣ እሷ ባላት ነገር ብልህ ናት እንድንባል፣ በጌታ ዘንድ አንተ ታማኝ በጎ ባሪያ እንድንባል መመሪያዎች አሉት መጽሐፍ ቅዱስ። ያንን መመሪያ እንድንመለከት ነው ዛሬ ከዚህ ምሳሌ የፈለግኩት። ስለዚህ መጽሐፍ ቅዱሳዊ መመሪያዎችን እንመለከታለን ማለት ነው። የመጀመሪያው መመሪያችን ባለቤት አለው። እስቲ ጮክ ብላችሁ ባለቤት አለው በሉ። አዎ፣ ንብረቱ በእጃችን ያለው፣ በአጠገባችን ያለውን የምንደርስበት እድል፣ ልንይዘውም ልንለቀው የምንችለው እድል፣ እነዚህ opportunity ዎች በሙሉ ባለቤት አለው። መጽሐፍ ቅዱስ በዚህ ነገር ላይ በጣም በጣም ኃይለኛ አቋም ነው ያለው። ባለቤት አለው። በቃ መጽሐፍ ቅዱሳዊ የንብረት አያያዝ፣ የሀብት አያያዝ፣ አስተዳደር እንትኑ መሰረታዊ ትምህርቱ ያለን ነገር በሙሉ ባለቤቱ እግዚአብሔር እንደሆነ ማስተማር ነው። መዝሙር 24 ቁጥር 1 ላይ ይናገራል። ምድርና ሞላዋ የማን ናት? ምድርና ሞላዋ የማን ናት? ለእግዚአብሔር ናት። ዓለምም በእርሷ የሚኖሩ ሁሉ የእግዚአብሔር ነው። በቃ ከዚህ ነው የሚጀመረው። እግዚአብሔር ባለቤት ነው። መኪናው በስማችን ሊሆን ይችላል። ቤቱ በስማችን ሊሆን ይችላል። የትኛውም ነገር የእኛ እንደሆነ የሚመስል ወረቀቶች ሊኖሩን ይችላሉ። እውነቱ ግን ያለው ባለቤት አለው። ባለቤቱ ደግሞ በሰማይ ዙፋን ላይ ተቀምጧል። ከላይ ሆኖ ያየዋል። እንዴት ምን እንደምናደርግበት ያየዋል። ባለቤት አለው። ይሄ በጣም ለራሳችን ደግመን ደጋግመን መንገር አለብን ነው። ልባም አስተዳዳሪ፣ ብልህ መጋቢ፣ ባላደራ መሆን ከፈለግን ለራሳችን አንድ ቁጥር መንገር ያለብን፣ እኔም ሆንኩ በእኔ ዘንድ ያለው ነገር በሙሉ የማን ነው? የማን ነው? የእግዚአብሔር ነው። ይህን በጣም ጥሩ ነገር ነው። እኔ ከአዲስ ጋራ ልጅ ሆኖ፣ ሌሎች ታላላቆቹም ወንድሙም እህቱም ተመሳሳይ ችግር አለ። የነበረን አንድ ቴሌቪዥን ነው፣ የሳጥን የሚመስለው እንጂ flat TV ው አይደለም። እሷ ትንሽ ነች፣ ሆዳም ነች እና እነሱም በሙሉ ግን እንጣላባታለን። እና አንዳንድ ጊዜ ይዘው አለቅ ምናምን ሲለኝ አዲስ ቴሌቪዥኑ የማን ነው እለዋለሁ። ያንተ ነው ይለኛል። ክርክር ይቆማል። በቃ እዚህ ጋር ይቆማል። ባለቤት አለው ማለት ነው። እና አንድ ቀን ግን ይሄ ጠፍጣፋው ቴሌቪዥን እንደመጣ ሰማን። እንዴት እሱን እናስገባ ወደ ቤት ብለን ስንነጋገር ልጆቹን በሙሉ አዲስም ጨምሮ በጣም የሚያራግቡት ሀሳብ የመጣው ምንድን ነው? በቃ ዘንድሮ የምናገኘውን ስጦታ ለ Christmas ይሁን ለልደታችን ይሁን whatever እናጠራቅምና እኛም አዋጥተን ቴሌቪዥኑ ይቀየርልናል። እሺ። እና ስለዚህ አዲስ አዋጣ ሲመስለኝ ወደ $300 ያዋጣ ይመስለኛል። እና አዋጥቶ በጊዜው ተገዛ፣ ቴሌቪዥኑ ገባ። እና ከገባ በኋላ እኔ ረስቼዋለሁ። አንድ ቀን እንዲሁ እንደ ድሯችን ስንጨቃጨቅ ቴሌቪዥኑ የማን ነው ስለው የኔና ያንተ። እንትኑ እውነቱ እሱ ነው፣ አዋጥተዋል። እውነቱ አስቷል። ብዙ ነገር ይቀይራል። በጣም ብዙ ነገር ይቀይራል። ዳዊት የእግዚአብሔርን ቤት ለመስራት አንደኛ ዜና ምዕራፍ 29 ላይ ያለውን ንብረት በሙሉ ካቀረበ፣ ስጦታውን ካቀረበ በኋላ ወደ እግዚአብሔር ጸለየ። ሲጸልይ ሁሉ ካንተ ዘንድ ነውና ከእጅህ የተቀበልነውን ሰጥተንሃል፣ ይህን ያህል ችለን ልናቀርብልህ እኔ ማን ነኝ? ቤቴስ ምንድን ነው ብሎ ይላል። ሁሉ ያንተ ነው፣ ካንተ የተቀበልነውን አቅርበናል ብሎ ነው የሚናገረው። የእኔ ብሎ የሚለው ነገር የለውም። በቃ ዋናው ትምህርቱ የሚጀምረው ትንሽ ይሁን ብሩ ወይም ትልቅ፣ ንብረቱ ብዙ ይሁን ወይም ጥቂት፣ እግዚአብሔር ከዚህ እውቀት እንድንጀምር ይፈልጋል። የማን ነው ባለው? ንብረቱ የማን ነው? ሀብቱ የማን ነው? የእግዚአብሔር ነው። ገንዘቡ ቢሆን፣ ጊዜው ቢሆን፣ እውቀቱ ቢሆን፣ ችሎታው ቢሆን፣ ወዳጆች ቢሆን፣ እድሎች ቢሆን፣ የተሰጠንና ያለን ባጠገባችን ያለው ነገር ሁሉ፣ ልናዝበት የምንችልበት ሁሉ ነገር እሱ ባለቤቱ እግዚአብሔር ነው። ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር እስራኤልን ነፃ ባወጣበት ቀን ትወጣላችሁ አላቸው። እሺ ትወጣላችሁ፣ ስትወጡ ግን ባዶ እጃችሁን አትወጡ፣ ከግብፃውያን ትበዘብዛላችሁ አላቸውና በሙሉ በሚወጡ ቀን ያልበዘበዙት ነገር የለም። አምጣ ሲሏቸው ብቻ እናንተ ውጡ እንጂ ይኸው ይላል ሁሉ። እና በል አምጣ ብሎ ጎረቤት ጋር ሲሄዱ ብቻ እናንተ ውጡ እንጂ ይኸው እያለ ብራቸውን፣ ወርቃቸውን፣ ጌጣቸውን ሁሉ ግብፃውያን የለበሱትን ሆነ ያስቀመጡትን ያካበቱትን ነገር ለእስራኤል ሰጡና ወጡ። አሁን እንግዲህ ትልቁ ጥያቄ ያለው እስራኤል እጅ ያለው ሀብት የማን ነው? የግብፃውያን ነው የመጀመሪያ original ባለቤት ነን የሚሉ ወይስ ደግሞ የእስራኤል ነው አሁን በእጃቸው አሉ እናዝበታለን የሚሉ ወይስ ይህንን በማድረግ ፍጻሜ እንዲኖረው ያደረገ በሚወደው በጊዜው በራሱ መንገድ ለሚወደው የሚሰጠው የእግዚአብሔር ነው? ንብረቱ የማን ነው? ንብረቱ የማን ነው?
የእግዚአብሔር ነው። ታዲያ እኛ ምንድነን ወደሚለው ጥያቄ እንሄዳለን። መመሪያ 2 እሱን ነው የሚናገረው። መመሪያ 2፣ አንተማ ባላደራ ነህ፣ አንቺማ ባላደራ ነሽ። ባላደራ ማለት በሌላው ሀብት ላይ የተሾመ፣ ለማስተዳደርና ለመጠበቅ የተሾመ አገልጋይ ማለት ነው። ማለት ንብረቱ የእሱ አይደለም፣ ግን ባለቤቱ እኔ በዕለት ጉዳይ ልገባ አልችልም፣ እኔ ሌላ ስራ አለኝ፣ ሌላ ጉዳይ አለኝ፣ አንተ ግን እነዚህን ነገሮች አስተዳድር ብሎ እንዲያስተዳድር፣ እንዲጠብቅ በሌላው ንብረት ላይ የተሾመ ሰው ባላደራ ይባላል ማለት ነው። እባክሽን አደራ ስጡን ጠብቂልኝ ብላ ስትሄድ ጎረቤት ጠብቂ አደራ የተባለችው ደግሞ ምንም አይደለም ብላ ከላዩ ላይ እየቆነጠረች ምግብ አትሰራም ለቤቷ። አደራ ነው፣ ይጠበቃል። ልክ እንደዛ ማለት ነው። እና ይሄ እኛን የሚያደርገን እግዚአብሔር ባለቤት ከሆነ፣ እግዚአብሔር ባለቤት ከሆነ እኛ ተቀባይ ነን። እሱ ሰጪ ከሆነ እኛ ተቀባዮች ደግሞ ባላደራዎች ብቻ ነን የምንሆነው። እንደውም እኮ ታሪካችን የሚጀምረው ከባላደራነት ነው። አዳምን እግዚአብሔር ሰማይና ምድርን ፈጥሮ ሁሉም መልካም አድርጎ ሰርቶት ያበጃት ይጠብቃት ዘንድ በኤደን ገነት አስቀመጠው ይላል። እና የሰው ልጆች ታሪክ የሚጀምረው ከባላደራነት ነው። ወስዶ ኤደን ገነትን እግዚአብሔር ከተከለ ካስቀመጠ በኋላ አዳምን እንዳደራ ሰጠው። አበጃት፣ ጠብቃት ብሎ ሰጠው። ከባላደራነት ነው የሚጀምረው። ባላደራ በሌላው ንብረት ላይ የተሾመ አስተዳዳሪ፣ ጠባቂ፣ አገልጋይ ነው። እንደ ዮሴፍ ማለት ነው። ዮሴፍ በጶጢፋራ ቤት ውስጥ ጲጥፋራ ምንም የሚያውቀው ነገር አልነበረውም። ሁሉን ነገር ለቆለታል። ከአንቺ በስተቀር ነው እኮ የሚላት። እና በቃ ሁሉን ነገር ለቋል። የሚበላውን እንኳ የሚወጣበት የሚገባበትን አያውቅም ብሎ ዮሴፍ በጶጢፋራ ቤት ውስጥ ባላደራ እንደነበረው ማለት ነው። ኤሌዜር የአብርሃም አገልጋይ ባላደራ እንደነበረው ማለት ነው። አንደኛ ቆሮንቶስ ምዕራፍ 4 ጋር ሄዱ። ይሄ እንደ አዲስ ኪዳን አማኞች ልናውቀው የሚገባ ጥቅስ ነው። ዛሬ ለምናነሳው ጉዳይ አንደኛ ቆሮንቶስ ምዕራፍ 4። ምዕራፍ 4 ቁጥር 1። እንዲሁ ሰው፣ ማንኛውም ሰው፣ የሚያየን ሰው እኛን አገልጋዮችን፣ የቤተ ክርስቲያን አገልጋዮችን፣ ወንጌል ሰባኪዎችን፣ እኛን እንደ ክርስቶስ ሎሌዎች፣ እንደ ክርስቶስ ሎሌዎች፣ እንደ እግዚአብሔር ምስጢር መጋቢዎች ባላደራ ይቁጠረን። በቃ እኛ ሎሌና ባላደራ ነን፣ ሌላ ነገር አይደለንም ብሎ ነው የሚናገረው። እኛ በቃ ባላደራዎች ነን። ብትፈልጉ መቀጠል እንችላለን። ነገር ግን እሺ፣ እንደዚህ ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም፣ እኔም በራሴ እንኳ አልፈርድም፣ በራሴ ላይ ምንም አላውቅምና። ነገር ግን በዚህ አልጸድቅም፣ እኔን የሚፈርድ ግን ጌታ ነው። ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜ ለእያንዳንዱ ምኑ ይሆናል? ምስጋናው ከእግዚአብሔር ዘንድ ይሆናል። ወንድሞች ሆይ፣ ስለ አንዱ በአንዱ ላይ አንዳችሁ እንዳይታበዩ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህንን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ። ከዚህ በኋላ ያለውን ቁጥር እዩት። አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለ? የተቀበልክ ከሆንክ ግን እንዳልተቀበለ የምትመካ ስለምንድን ነው ብሎ ይናገራል። በቃ ተቀባይ ነህ አንተ። ተሰጥቶህ ነው እንጂ አንተ አላመጣኸውም። ተቀብለህ ነው እንጂ አንተ አልፈጠርከውም። የተቀበለ ሰው ከሆንክ ደግሞ ሰጪው በማንኛውም ሰዓት ሊወስደው ስለሚችል፣ ሰጪው በማንኛውም ሰዓት ሊጠይቀው ስለሚችል፣ ምንድን ነው የምሰማብህ ብሎ ሊጠይቅህና ልትሆን አትችልም ብሎ ሊያነሳው እንደሚችል ከታወቀ ለምንድን ነው የምትመካው ብሎ ይናገራል። ጊዜ፣ ገንዘብ፣ ጤንነት፣ ችሎታ፣ ወዳጆች፣ የጸጋ ስጦታዎች፣ ቤት፣ ንብረት፣ መልካም እድሎች፣ እነዚህና እነዚህን የመሳሰሉ ነገሮች በሙሉ ምንጩ እግዚአብሔር ነው፣ ባለቤቱ እግዚአብሔር ነው። እኛ ተቀባዮች ከሆን ባላደራዎች ብቻ ነን። አንተ ጋር ይቀመጥልኝ ይሄ ልጅ ብሎ ልጅ እንደሚሰጠን፣ አንተ ጋር ይቀመጥ ብሎ ይሄንን የወንጌል ጸጋ እንደሚሰጠን፣ አንተ ጋር ይቀመጥልኝ ብሎ ገንዘቡን በእጃችን እንደሚሰጠው ባላደራዎች ብቻ ነን። እስራኤል እግዚአብሔር ሰጠው። ሲሰጣቸው ብርና ወርቁን በሙሉ በዝብዘው ከግብፃውያን ወጡ። በእጃቸው ብርና ወርቁ ገባ። አሁን እግዚአብሔር የሚፈልገው ባላደራ ነን የሚል አእምሮ እንዲገባባቸው ነው የሚፈልገው። እና ዘዳግም ምዕራፍ 8 ላይ ምን አላቸው? ጉልበቴ፣ ብርታቴ፣ እጄ ይሄን አደረገችልኝ እንዳትል ይላቸዋል። ምንትኑ ብሩን ሲያዩት ሲለምዱት፣ ወርቁን ሲያዩት ሲለምዱት፣ ማርና ወተት ምድሪቷ ስታፈልቅ ከድንጋይ ቦታ ላይ ሁሉን ሲያገኙ እግዚአብሔር በባሪያው ሙሴ ፊት ነገራቸው።
ብርታቴ፣ እጄ፣ ኃይሌ አደረገችልኝ እንዳትል፣ ለአባቶች የገባውን ቃል ኪዳን ይፈጽምና ያጸና ዘንድ ግን እግዚአብሔር ስለ አባቶች ይህን አድርጓልና እግዚአብሔርን እንዳትረሳ ይለዋል ዘዳግም ምዕራፍ 8 ላይ። ይህን አይነት እሳቤ በውስጣችን እንዲኖር እግዚአብሔር ይርዳን። Just ባላደራዎች ነን። Just ባላደራዎች ነን። እና ለዚህ ነው አንዳንድ ጊዜ እግዚአብሔር የሰጠንን ነገር በማይገባ መንገዱ ስናጠፋው ልባችንን ቅር የሚለው፣ እንደነግጣለን። የራስህ ነው እንደፈለክ የሚለን ሀሳብ ሲመጣ አይ የእግዚአብሔር ነው እንድንል መንፈሳችን የሚመጣው። አንድ ጊዜ እዚህ ጉባኤ ላይ ይመስለኛል አንዱ ሲናገር ሲመሰክር እግዚአብሔር አረገልኝ። ምን አረገልኝ? እግዚአብሔር ትልቅ ቤት እንድሰራበት ሰጠኝና ትልቅ ቤት ሰራው። በጣም ትልቅ ቤት ነው ያለኝ አለን ለእኛው። እና እግዚአብሔርን ጠይቄው ምን ላርግበት ብዬ ብሎ ተጫወትበት አለኝ ነው ያለን። እና አይ አይ ግድ የላችሁም፣ ግድ የላችሁም፣ በስማችን ቢጻፍም፣ ሊብሬው በእጃችን ቢሆንም፣ ዲዱ በስማችን ቢሆንም፣ ምናዝበት ቢሆንም እንኳ፣ ለዚህም ልንሰጠው ለዛም ልንሰጠው የምንችል እንኳን ቢሆን፣ ማንም ሊጠይቀን የማይችልበት ቢሆን እንኳ ጠያቂ በሰማይ አለ፣ ባለቤት አለ፣ ሰጪው አለ። እኛ ተቀባዮች ነን። እንደገና አምጣው እስቲ እንተሳሰብ ማለት ስለሚችል ይህን አእምሮ እግዚአብሔር ይስጠን። ሶስተኛው መመሪያ ታማኝነት ይፈልጋል። ይሄ ትክክለኛ የሆነ የንብረት የሀብት ትክክለኛ የሆነ እድል የብልጥግና አጠቃቀም በኑሯችን ውስጥ ሶስተኛው መመሪያ ታማኞች እንድንሆን ያስፈልጋል። ከባለ አደራ ሰው ታማኝነት ይፈልጋል። ቅድም ያነበብነው አንደኛ ቆሮንቶስ ምዕራፍ 4 ቁጥር 2 ላይ እንደዚህም ሲሆን አለ፣ እኛ የክርስቶስ ሎሌዎችና የእግዚአብሔር ምስጢር ባለ አደራዎች ነን ካለ በኋላ እንዲህም ሲሆን በመጋቢዎች ዘንድ በባለ አደራዎች ዘንድ የታመነ ሆኖ መገኘት ያስፈልጋል ይላል አንደኛ ቆሮንቶስ ምዕራፍ 4 ቁጥር 2። ልክ መቀመጫ ወንበር ወንበርነቱ ማስቀመጡ እንደሆነው፣ essence ኡ ማስቀመጡ እንደሆነው፣ እንደዚሁ የባላደራ ሰው ባላደራ መሆን የሚችለው የታመነ እንደሆን ብቻ ነው። ታማኝነት በጣም የሚያስፈልግ ባህሪ ነው፣ ህይወት ነው። ሉቃስ ምዕራፍ 16 እዚሁ ከቁጥር 10 እስከ 12 ያለውን እስቲ ደግመን እናንብበው። ሉቃስ ምዕራፍ 16 ላይ ያለውን እናንብበው። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስም የሚያምፅ በብዙ ደግሞ አመፀኛ ነው። እንግዲያስ በአመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? በሌላ ሰው ገንዘብ ካልታመናችሁ የእናንተን ማን ይሰጣችኋል? እና ጌታ ነው የሚጠይቀው። ታማኝነት በጣም ያስፈልጋል። በሁሉ የሚያንስ የሚታመን ሰው ካለ ትልቁን criteria ስላሟላ፣ የሚፈለግበትን ስለሰጠ፣ ያ በትንሽ የታመነው ለትልቅ ነገር የሚሾም ይሆናል። ምክንያቱም በትልቁ ስለሚታመን በጣም ምንም ጥርጥር የለውም። በትንሹ ነገር ከታመነ በትልቁ ነገር ይታመናል። አያችሁ፣ ታማኝነት ለባላደራ ሰው ድንገት ብልጭ ብሎበት ውይ ዛሬ ቀናኝ ታማኝ ሆንኩኝ የሚለው ነገር ሳይሆን ታማኝነት የህይወት መንገድ ነው። ሰው በየዕለቱ ሊከታተለው ሊፈልገው የሚገባ ነገር ነው። በትንሹ ስንታመን በትልቁ እንታመናለን። በሚያንሰው ስንታመን በሚበልጠው ነገር ላይ እንሾማለን። ጌታ እሱን ነው የሚናገረው። ከሁሉ በሚያንስ የሚያምፅ ደግሞ በሌላውም አመፀኛ ነው። በሌላውም አመፀኛ ነው። ይሁዳ እሱ ነበር ችግሩ። ጌታ ኮሮጆን ያዝ ብሎ ሰጥቶት ጌታ ኢየሱስ አገልግሎቱን የሚመራበትን ኮሮጆ የገንዘብ ከረጢት እሱ ይዞ የሚጠፋ ሀብት፣ የምድር ሀብት፣ የሚጣል ነገር፣ የሚቀር ነገር ለካ ከዛ ይመነትፋል። ከዛ ስለሚወስድ ይኸው ነገር አንድ ቀን ጌታውን ለመሸጥ ምንም ችግር አልሆነበትም። ምክንያቱም በትንሹ የሚታመን በትልቁ ይታመናል፣ በትንሹ የሚያምፅ ደግሞ በሚበልጠውም እንደሚያምፅ የእግዚአብሔር ቃል ስለሚናገር በአመፃ ገንዘብ ካልታመናችሁ፣ ገንዘብ ክፉም ደግም አይደለም በራሱ። ገንዘብ በራሱ ጻድቅም አመፀኛም አይደለም። ነገር ግን ጌታ እዚህ ጋር qualify ያደርገዋል። በአመፃ ገንዘብ ይለዋል። የመጣበትን የምንጠቀምበት መንገዱ ነው አመፀኛ የሚያደርገው። ይህን የአመፃ ገንዘብ በዚህ ምድር ያለው እንደዚህ የሚሆነው ገንዘብ በአመፃ ገንዘብ ነገር ላይ ካልታመንክ እንዴት ትክክለኛውን ነገር እውነተኛውን ገንዘብ፣ የት ነው እውነተኛው ገንዘብ ያለው? ኦ በጣም የሚገርም ነገር ነው። እዚህ ባለው የአመፃ ገንዘብ ካልታመንክ ላይ በሚኖረው እውነተኛ ገንዘብ እንዴት ትታመናለህ?
እዚህ ባለው የአመፃ ገንዘብ ካልታመንክ እንዴት በዚህ ምድር እግዚአብሔር የአንተ የሆነውን እውነተኛውን ነገር እንዴት ይሰጥሃል? ምክንያቱም ባላደራነት ታማኝነት የሚጠይቅ ነገር ስለሆነ ነው። በሌላ ሰው ገንዘብ ካልታመናችሁ የራሳችሁን ማን ይሰጣችኋል? ይሄ concept ራሱ የሚገርም ነገር ነው። ብንገለብጠው ነው ለሰው የሚመቸው። ማለት ሰው የራሱን ገንዘብ በጥንቃቄ የሚያስተዳድር ጨዋ ሆኖ ሲገኝ ነው። ሌላው ሰው ደግሞ የእሱን አይቶት አይ እሱን አምነዋለሁ ብሎ ገንዘቡን የሌላ ሰው ገንዘብ የሚቀበለው። እንደዚህ ነው እኮ የተለመደው። በትክክል በራሱ life ኡ ትክክል የወጣለት ሰው ነው ሌላው ሰው የኔንም ይጠብቅልኝ ብሎ የሚሰጠው። ጌታ ግን እዚህ ላይ ምንድን ነው የሚለው? እዩት። በሌላ ሰው ገንዘብ ካልታመናችሁ ይላል። ስለዚህ መጀመሪያ የሚለካው በሌላ ሰው ገንዘብ ካልታመናችሁ የራሳችሁን ማን ይሰጣችኋል የሚለው ማለት ነው። እግዚአብሔር በሚሰጣችሁ በተቀበላችሁት የእናንተ ባልሆነ ነገር በምትጠየቁበት ነገር ታማኞች ካልሆናችሁ እንዴት ደግሞ ያንተ ሊሆን የሚሰጥህን ነገር እንዴት ትቀበለዋለህ? እንዴት ይሰጥሃል ብሎ ነው የሚናገር። በጣም ትልቅ challenge ነው። በጣም ትልቅ challenge ነው። ዮሴፍ ዘፍጥረት ምዕራፍ 39 ላይ ታገኙታላችሁ። ባለቤቱ ምንም ነገር አያውቅም ነበር እና ያቺ ሴት መጥታ ምንም ችግር የለም፣ አትጠረጠር፣ ሰው የለ፣ ምን ችግር አለ፣ አብሬ ነኝ በዚህ ጉዳይ ብላው ጠየቀችው። ታማኝነቱን እንዲያጎድል just አንድ simple act እምቢ አለ። በእግዚአብሔር ፊት ነው ያላት። በእግዚአብሔር ፊት ናት። አንተ ደግሞ ስታመናፍስ ነው እግዚአብሔር እግዚአብሔር ለምን ትላለህ እንዳይባል ለዮሴፍ በጣም serious ነው። ምክንያቱም ይሄንንም የተቀበለው ከእግዚአብሔር ነው። በዚያ ቤት ውስጥ ባላደራ እንዲሆን፣ በጌታው እንዲታመን፣ ሁሉን ነገር ሰጥቶት እንዲኖር፣ አምኖት እንዲኖር ይሄንንም እድል ያገኘው ይሄንንም ሞገስ ያገኘው በእግዚአብሔር ፊት ስለሆነ በሰጠኝ ፊት እንዴት እናደርገዋለሁ? ተመልሶ የምሰማብህ ምንድን ነው? ከእንግዲህ ልትሆን አትችልምና ናና አስረክበኝ ቢለኝስ? እና እምቢ አለ። ሰጪው ሌላ ስለሆነ እንደ ሙሴ እግዚአብሔር ለሙሴ የመሰከረለት ነገር ጥሩ ጥሩ ነገር እንዳለ ታውቃላችሁ። እኔ ለሰው ብናገር በህልም እናገረዋለሁ፣ ሙሴን ግን እንደዚህ አይደለም፣ አፍ ላፍ እናገረዋለሁ ብሎ እግዚአብሔር የመሰከረለት ሰው ነው። ከመሰከረለት ነገር ውስጥ ግን አንደኛው የታመነ ሰው ነው ነው ያለው። የታመነ ሰው ነው፣ በቤቴ የታመነ ሰው ነው አለው። ኦ እግዚአብሔር በዚህ ይባርከን። በእውነት በእግዚአብሔር ቤት ታማኝነት እግዚአብሔር ይባርከን። ለሌላ ነገር እንዳይሆን፣ ለጌታ ብቻ እንዲሆን፣ ለክርስቶስ አካል ብቻ እንዲሆን እግዚአብሔር በዚህ ይባርከን። እግዚአብሔር አምላክ ይርዳን። በእውነት ስንገባ እንደ ሎሌ ገብተን ስንወጣ እንደ ባለ ንብረት እንዳንወጣ እግዚአብሔር ከዚህ መቅሰፍት ይጠብቀን። ቤቱ የማን ነው? ቤቱ የማን ነው? ጉባኤው የማን ነው? አገልግሎቱ የማን ነው? ጸጋው የማን ነው? የእግዚአብሔር ነው። በቤቴ የታመነ ነው አለው። እንደ ዳንኤል በቃ ባላደራ ሰው quality ው ዋናው የሚፈለግበት ታማኝ ሆኖ መገኘቱ ነው። ዳንኤል በንጉሱ ተሹሞ ሁሉን ነገር ሰጠው። እሱ ካላወቀ በስተቀር ማንም እንዳይንቀሳቀስ አህል ዳንኤል ተሾመ በዛ በ127 ሀገሮች ላይ። እና የዳንኤል ጓደኞች የቀኑበት ነገር ቢፈልጉ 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 አጡ። ዳንኤል ምዕራፍ 6 ቁጥር 4 ላይ ታገኙታላችሁ። የታመነ ነበረና ይላል ሲገልጸው። ለምንድን ነው ምንም ያላገኙበት? የታመነ ነበረና ብሎ ይናገራል። እስራኤል በእጁ በገባ ወርቅ አልታመነም፣ ታውቃላችሁ። ከግብፅ ሲወጡ ባዶ እጃችሁን አትወጡም ዝረፉ ብሏቸው እግዚአብሔር ከሕዝቡ ገንዘብ እንዲቀበሉ አምጣ ሲለው ይኸው እያለ ግብፅ ሲሰጥ ውሎ አድሮ በእጃቸው ብዙ ወርቅ ብዙ ጌጥ ይዘው ወጡ። የ430 ዓመት ደሞዝ የተከፈላቸው ነው የሚመስለው። የ430 ዓመት የባርነት ዋጋ የተመለሰላቸው ካሳ ያገኙ ነው የሚመስለው። ብዙ ነገር ይዘው ወጡ እና ከወጡ በኋላ ግን ያንን ብር ወርቅ ምን እንደሚያደርጉበት እውቀቱ አልነበራቸውም። ምን እንደሚያደርጉበት ሐሳቡ አልነበራቸውም። ድንገት ትዝ ሲላቸው ሙሴ ሄዷል ወደ ተራራ፣ ወዴት እንደሄደ አናውቅም፣ መቼ እንደሚመለስ አናውቅም፣ please በፊታችን መቆም የሚችሉ አማልክት ስራልን ብለው አሮንን ያዙት እና በእግዚአብሔር ፊት ተራራው ላይ በሚነደው ደመና ፊት፣ በሚነደው እሳት አምድ ፊት ያንን እግዚአብሔር የሰጣቸውን ሀብት ወስደው፣ ዘጸአት 32 ታገኙታላችሁ። ወስደው ጥጃ አድርገው ሰሩት። እስራኤል ሆይ፣ ከግብፅ ያወጡህ አማልክትህ እነዚህ ናቸው ብለው ይዘፍኑ፣ ይደንሱ፣ ይጨፍሩ፣ ይጠጡ ጀመር። በዚያው ወርቅ፣ በዚያው እግዚአብሔር በሰጣቸው ሀብት። ኦ፣ እንዴት የሚገርም ነገር መሰላችሁ! ተቀባይ ሰው መታመኑን ሲጥለው ለሰጪው ለባለቤቱ በጣም የሚጎዳ ነገር ነው። እግዚአብሔር በመጽሐፍ ቅዱሳችን ውስጥ አንጀት የሚበላበት ቦታ ብዙ አለው። በጣም አንጀት የሚበላበት ቦታ አለ። የእስራኤልን ታሪክ ሲናገር ሆሴዕ ላይ እኔ እስራኤል ትታኛለች፣ ሚስቱ ትታው እንደሄደች ሰው ሆኛለሁ ይላል በነቢዩ አፍ ሲናገር። ትታኛለች፣ ደግሞ የተወችኝ እኔ ራሴ በሰጠኋት ጌጥ፣ ልብስ፣ ውበት ውሽሞች ጋር ይዛ ሄዳለች ይላል። ከእግዚአብሔር በፊቱ አምሮባት እንድትኖር የሰጣትን ነገር ይዛ ሌላ ሰው ታሳድዳለች። እምነቷን ትታለች፣ ትምህርቷን ትታለች፣ መንገድ አበላሽታለች። እና እግዚአብሔር እኔ እንደተተወ ባል ነው፣ እንዳስቀኑት ባል ነው የሆንኩት፣ ትታኝ ሄዳለች ይልና የማደርገውን አውቃለሁ ይላል በሆሴዕ መጽሐፍ ላይ። እህሌንም ወይኑንም ዘይቱንም ወስድባታለሁ፣ ደግሞ ያለበስኳትን ልብስ የጌጥ ልብሷን ሁሉ እንደዚህ ያማረችበትን እገፋታለሁ፣ ያለብሷት እንደሆነ አያለሁ ይላል እግዚአብሔር። አያሳዝንም? ሰው እግዚአብሔር በሰጠው ንብረት፣ በሰጠው ሀብት፣ በሰጠው ችሎታ፣ በሰጠው influence የማድረግ አቅም ታማኝ ሆኖ ሳይገኝ ሲቀር ጌታ ያዝናል። ጌታ ከዚህ ይጠብቀን እና ትንሽ ቆም ብለን እንጠይቅ። እውነት እግዚአብሔር በሰጠኝ ገንዘብ ምን እያረኩበት ነው? የሰጠኝን ጊዜ፣ የሰጠኝን ጉልበት፣ የሰጠኝን ጸጋ፣ የሰጠኝን influence የማድረግ ችሎታ፣ የሰጠኝን እድል ምን እያደረግኩበት ነው ብለን መጠየቅ በጣም መልካም ነገር ነው። ወደሚቀጥለው ነገር እንሂድ። መመሪያ 4። ይሄ ምሳሌ አንዱ የሚነግረን ነገር ስለ ልባምነት ነው። እና ዋናው የተነሳው ዋናው የምሳሌው ዋናው መልእክት ጭብጡ አንድ ነገር ነው። ልባምነት ይጠይቃል። ባላደራነት ልብ ማድረግን ይጠይቃል፣ ማስተዋል ይጠይቃል ነው መልእክቱ። ይሄ አመፀኛው መጋቢ ወይም ደግሞ ይሄ ልባም መጋቢ የሚባለው ይሄ ሰው ያለበትን ሁኔታ በደንብ አድርጎ የተረዳ ሰው ነው። Fact ኡን በደንብ የተረዳ ሰው ነው። አንደኛ ኃላፊነቱ እንደሚወሰድበት አወቀ፣ በደንብ ገባው። በቃ እንደ ሌላው ጊዜ እያሾፈ እየቀለደ አይ አትቀበለው፣ አትቀበለው፣ አትቀበለው እንደሚባል እንዳይደለ አወቀ። ጌታው ምንድን ነው የምሰማብህ? እያባከንክ እንደሆነ ሰምቻለሁ። ከእንግዲህ በኋላ የእኔ ባላደራ መሆን አትችልምና ሂሳቤን አስረክበኝ እንደመጣበት የምር እንደሆነ አወቀ። ደግሞ ይሄ የምር ሆኖ ከመጣ ሁኔታውን ቁጭ ብሎ ሲገመግመው እንዳልቆፍር አቅም የለኝም። ከወዲሁ እየቆፈረ ሰውነቱን ካላሰራው እንዴት አድርጎ ነው አሁን የሚቆፍረው? እንዳልቆፍር ኃይል የለኝም፣ አቅም የለም። እንዳለምን ደግሞ ወጥቼ ለነፍሴ ባካችሁ ብዬ እንዳለምን ደግሞ ያስተዳደርኳቸውን ትላንትና በብዙ መንገድ ያለው አብረን ያሳለፍን እነዚህ ሰዎች መለመን እንደገና ያሳፍራል እና አልችልም። ምንድን ነው የሚሻለኝ ብሎ አሰበ። በጣም የሚገርም ሰው ነው። በጣም ብልህ ሰው ነው። ብልህነቱን በጣም እንዲመሰገን የሚያደረገው አንዳንድ ጊዜ ነጋዴ ነበርኩ፣ አተርፍ ነበር እና ከሰው ጋር እውል ነበረ፣ ቀን የጣለኝ ነኝ እባካችሁ ብሎ የሚለምኑ ሰዎች አሉ። እና ይሄ ሰው እንደሱ መለመን አልፈለገም። እና ቀጥታ ሄዶ የሰውየውን የባለ ንብረቱን document forge ማድረግ ጀመረ። በል 100 ነው ያለህ፣ በል እንግዳው 80 ብለህ ጻፍ። ስንት ነው ያለብህ ዕዳ? 100 ነው፣ እንካ 50 ብለህ ጻፍ ብሎ ለእነሱ ምህረት በማድረግ ለነገ የሚሆን ነገር ማትረፍ ቻለ። የወደፊት ነገር አይቶ ለነገ የሚሆን የሚበጅ ነገር መስራት ቻለ። ትልቁ እንትኑ ያለው እዛ ጋ ነው ያለው። የተመሰገነውም በአመፀኝነቱ አይደለም። ቀድሞም ያልታመነ ሰው ነው። ቀድሞም አመፀኛ ነው። አሁንም የሚደግመው ያንኑ ነው። በሱ አይደለም የተመሰገነው። የተመሰገነው ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ ብሎ ዘዴ አወጣ። ያለውን አቅም በሙሉ አስተባብሮ ለነገ እንደሚሆን ተጠቀመበት። ጌታውን በልባምነት ስላደረገው ነገር አመሰገነው ይላል። በእውነት ጌታ ይርዳን። የዚህ ዓለም ልጆች አለ ጌታ ቀጥሎ፣ የዚህ ዓለም ልጆች አሕዛብ ምናምን የምትሏቸው እነዚህ የዚህ ዓለም ልጆች እውነት እውነት ነው፣ እውነት ነው። ውጭና ውስጥ ነን፣ እንለያያለን። ግን የዚህ ዓለም ልጆች ለትውልዳቸው በዚህ ምድር ለሚሆን ነገር፣ በዚህ ሕዝብ መካከል ለሚሆን ነገር ከብርሃን ልጆች ይልቅ ልባሞች ናቸው። ልባሞች ናቸው። አሚን። ባላቸው ገንዘብ ወዳጅነትን ያፈራሉ። ባላቸው ገንዘብ በጎ ነገርን ሰርተው ነው ሰው ገንዘባቸው ያደርጋሉ። ባላቸው ነገር እርስ በርሳቸው ከሰዎች ጋር የሚኖሩትን ኑሮ አስተካክለውበት ይኖራሉ። በትውልዳቸው መካከል በዚህ በሚጠፋ ገንዘብ፣ በዚህ ዓለም ነገር የዚህ ዓለም ልጆች ይሻላሉ፣ ይበልጣሉ። ኦ ጌታ መንፈሱን ይስጠን፣ እውቀቱን እግዚአብሔር ይስጠን፣ እውቀቱን ጌታ ይስጠን። በእውነት ይሄ በቃ ሁላችንም አቤት የምንልበት፣ እግዚአብሔር እርዳኝ የምንልበት፣ አስተሳሰባችን፣ አካሄዳችን፣ ነገራችንን እግዚአብሔር እንዲለውጥ የምንማጸንበት ትልቅ የጸሎት አርዕስት ነው። ሌሎች ይበልጧችኋል ይላል። ሌሎች ይበልጧችኋል፣ አትበለጥ እያለ ነው ጌታ። እኔ እምላችኋለሁ የአመፃ ገንዘብ ሲያልቅ፣ የአመፃ ገንዘብ ሲያልቅ፣ መቼም የማያልቅ ነገር የለም እኮ፣ ያልቃል። ምነው ዝም አላችሁ? ወይ ብሩ ያልቃል ወይ እኔ ያልቃለሁ። ያው አሁን ግልጽ ላድርገው፣ እንደሱ እኮ ነው። ወይ እኔ እየተጠቀምኩበት፣ ወዳጆች እያፈራሁበት፣ በጎ ነገር እያደረግኩበት ብሩ ያልቃል፣ ወይም ደግሞ እኔ ላልደከመበት፣ ላለፋበት ሰው፣ ምንም ለማያደርግበት፣ ምናልባትም ለሚያጠፋው ሰው ትቼለት ነው የምሄደው። ለነገ ለነገ ያስባሉ እነሱና ለነገ አስቡ። ለነገ በሚሆነው ሂዱ። አንዱ መመሪያ የሚለው ልባምነት ያለው ለነገ በማሰብ ነው። ለሚቀጥለው ትውልድ በማሰብ ነው። ልባምነት ያለው እኔ ከሄድኩ በኋላ ለሚመጣው በማሰብ ነው። ልባምነት ያለው የዚህ ምድር ያለኝን ነገር ላይ ማስተላለፍ መቻል ላይ ነው ያለው። እነዚህ ኢንሹራንስ የሚያስገቡ ሰዎች ስብከታቸው ይገርመኛል። የኢንሹራንስ agent ኦች ማለት ነው። እና እሺ እባክህን እሺ ኢንሹራንስ ፈልጌ ነው ብላችሁ ቢሮአቸው ትሄዳላችሁ። እሺ በል ኮምፒውተራቸውን ይስባሉ፣ ያደርጋሉ። ስም ትሰጣላችሁ፣ እድሜ ትሞላላችሁ፣ ንብረቱ ይመዘገባል ምናምን ነገርና ከዛ በኋላ ይሄን ላስገባው ይላሉ። አይ አታስገባው። እንዴ እንደሱ አይደለም፣ ይሄንንማ ካላስገባው ገጭቶ የሚሄድ ሰው እኮ ይኖራል። አይ ተው እባክህ። እንዴ እንደሱ አይደለም፣ ያክስቴ ልጅ ባለፈው ጊዜ ደህና ካቆመበት ቦታ ገጭተው ወረቀት እንኳ ስም ሳይለጥፉ ጥለውበት ሄደዋል። አታስገባው ይቅርብኝ። እሺ ግጭት ቢኖር አንተ ራስህ ደግሞ ለምናልባት ለሕክምና አንተ ደግሞ ምን ምኑ ነው የምታስበው? እንደሱ አታድርግ፣ ግጭቱም አይኖርም፣ እንዲሁ ፖሊስ ስለሚጠይቀን ብቻ ነው የማደርገው እና ተወው። ኧረ እባክህ እኔ ባለፈው ጊዜ ተጋጭቶ እኮ ሰው ስንት ነገር ታክሞ ከስራ ቀርቶ ስንት ነገር ሆኗል። አይደለም በቃ ተወው፣ እሱ ተወው፣ ምንም እንትን አለ ይላሉ። ከዛ ሰውየው የተቻለው መጠን በዘሩ የሆነውን አደጋ በሙሉ እያመጣ ይነግረዋል። ሰውየው እንዲያምን፣ የነገን ዛሬ እንዲያይ ለማድረግ። የእግዚአብሔር ቃል የሚለው እንደሱ ነው። ዛሬ ላይ ቆሞ ባለህ ገንዘብ፣ ባለህ እድል፣ ባለህ ሀብት፣ ባለህ ጸጋ፣ ባለህ እውቀት፣ ባለህ ችሎታ ዛሬ ላይ ሆነህ ለነገ የሚሆን ነገር ማሰብ መቻል ልባምነቱ እሱ ነው። የባላደራነቱ የነገን ማሰቡ ላይ ነው። ይኸው ይሄ ሰው ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጥቶ መንገድ ሄደ። ሲመለስ ባለ አንዱ ቀብሮት ቁጭ አደረገው። ምን ነው ሲለው፣ አይ አንተ በግድ እንደምትጠይቅ ኃይለኛ እንደሆንክ አውቃለሁ። ስለዚህ እኔ ምን ከነገሩ ጦም እደሩ ነው። አንዱንም እንዳለ ቀብሮ ይኸው የሰጠኸኝ። ጌታው ሲመልስለት አለ፣ ለምን አንተ ከፈራህ፣ risk መውሰድ ካቃተህ፣ ታማኝ መሆን ካቃተህ፣ ነገሩ ለእኔ ጉዳይ ስላለው ያንን ለሚያተርፍበት ሰው ብትሰጠው ዛሬ ከትርፉ ጋር እቀበለው ነበር አለው። እግዚአብሔር ሀብት ሲሰጠን፣ እድል ሲሰጠን፣ ችሎታ ሲሰጠን ለዛሬ ማድረግ የምንችልበት የምንጠየቅ ሰዎች አድርጎን ነው። ወንድሞች እናቶች፣ የምንጠየቅ ሰዎች አድርጎን እግዚአብሔር የምትጠየቂ ሰው፣ የምትጠየቅ ሰው አድርጎ ልትረዳ ልታደርግ አቅም የሚሰጥ ሰው ሆኖ በውጭም ብቻ አይደለም በእግዚአብሔር ቤት አምጡ ስጡ የምትባሉበት ነገር እግዚአብሔር ሰጥቶን ነው ይህንን እድል። አይ ይዘ ነው ቁጭ አድርገን በመጨረሻ ቀን እንዳለ ከመስጠት እግዚአብሔር ይጠብቃል። ነጋዴነት ልባምነት ይጠይቃል። እንደሱ ሁኑ ማለት ነው። ይሄ የእግዚአብሔር ቢዝነስ ነው። እዚህ ውስጥ ግን ከአንተ ጋር ለመስራት እግዚአብሔር partner አድርጎሃል። ከአንቺ ጋር ለመስራት እግዚአብሔር partner አድርጎሻል። እንደ ታማኝ partner ልባም እንድንሆንለት ጌታ ይፈልጋል። ልባም እንድንሆንለት ይፈልጋል። ሀብቱ በእጃችን ገብቷል። ጊዜው፣ እድሉ፣ እውቀቱ፣ ጸጋው፣ ጥበቡ በእጃችን ገብቷል። ሰዎችን influence ማድረግ የምንችልበትን ነገር ሁሉ እግዚአብሔር በእጃችን አስገብቷል። እነዚህ የቤተ ክርስቲያናችንን building project የተጀመረው የት እንደሆነ ታውቃላችሁ? ጠይቁ። የመጀመሪያ ሰዎች ሲናገሩ እንደሰማሁት አልነበርኩም። የመጀመሪያዎቹ ሲናገሩ ግን ከ coin jar ነው የጀመረው።
አንድ ቀን አርብ ማታ ሲጸልዩ coin jar አምጥተው በቃ ከእንግዲህ በኋላ ሳንቲም እዚህ እናጠርቃለን፣ ምክንያቱም አንድ ቀን ጌታ ቤተ ክርስቲያን ህንፃ ይሰጠናል። ከ coin jar ነው የጀመረው። ለነገ የሚያስቡ ሰዎች በዚያን ቀን ወስነው ማስቀመጥ ጀመሩ። የመጀመሪያው ህንፃ ተገዛ። እዛ ታሪክ ውስጥ አልገባላችሁም። ብዙ ነገር ነበረው። ለምን ያስፈልጋል? ገለመሌ ምናምን ነገር፣ ነፍሳት ይዳኑ ምናምን። ነፍሳት የት ነው የምታድነው? በጨረቃ ላይ አታስቀምጠውም። I mean እውነት እኮ ነው። አሁን ውጭ ፀሐይ ላይ እናደርገዋለን። ቤቱ AC ባይሰራ ልጆቻችን እናመጣለን? አናመጣም። ስለዚህ ቤት ያስፈልጋል። ቤት ስለሚያስፈልግ በብዙ መከራ ተገዛ። ያንን ታሪክ አልደግምላችሁም። ተገዛ የመጀመሪያው ቤት። ከተገዛ በኋላ ትንሽ ቆይተው እንደዚሁ ልባም ሰዎች ለምን ዕዳውን አናስወግደውም ብለው የዕዳ አስወጋጅ ኮሚቴ አሉ። አሁንማ የንግድ ቤት አረጋችሁት ጭራሽ። እንዴት አድርገን በዕዳ እንኖራለን የሚሉ ሰዎች ገትረው ያዙ። ዕዳ አስወጋጅ ኮሚቴ ብለው አቋቁመው ዕዳውን ጨርሰው ሲወጡ አወቁት ሁለተኛ ቤት እንደሚያስፈልግ። ሁለተኛውን ቤት ደግሞ ለመቀየር ዕዳ የሌለበት ቤት ስለሆነ የነበረው መሸጋገር ተቻለ። ሁለተኛው ቤት ተገባ። ሶስተኛው ጋር ተገባ። Every time እግዚአብሔር መንግስቱን ለማስፋት ለነገ የሚያስቡ ሰዎች ይፈልጋል። የሚቀጥለውን የሚያዩ ሰዎች ያስፈልጋሉ። እኔ ባልኖርበት፣ እኔ ባልጠቀምበትም እንኳ ነገ የሚመጣው ሰው የእግዚአብሔርን ነገር ማወቅ እንዲችል፣ እግዚአብሔር ፈቃዱ ማድረግ እንዲችል አመቻችቼለት እሄዳለሁ። በደንብ እንድትሰሙኝ በጌታ ፍቅር ጠይቃችኋለሁ። ዳዊት ቤት ልስራ አለ። እግዚአብሔርም አትሰራም አለ። It is so disappointing። ቤት ልስራ ብለህ እንዴት እግዚአብሔር ይከለክልሃል? እንደ ልቤ ብሎት ቤት አትሰራም ይለዋል። ጦርነት ራሱ እያዋጋው እግዚአብሔር እየመራው ደም አፍስሰሃል ብሎ ከለከለው። ለዳዊት በጣም የሚቆጭ ነገር ነው። በቃ እግዚአብሔር አትሰራም ብሎኛል፣ ከወገብህ የሚወጣው ልጅህ ነው የሚሰራልኝ ብሏል ብሎ በቃ የቀረውን ኑሮ በራሱ ሊኖር ምናምን ነገር retirement plan ኑን አዘጋጅቶ አልኖረም። ፕላን አሰርቶ፣ ዕቃ ሰብስቦ፣ የሚያስፈልገው ነገር ሁሉ አዘጋጅቶ ሰለሞንን ጠራውና ቢያየው ልጅ ሆነበት። ልጄ ሰለሞን፣ ስራው ለእግዚአብሔር ነውና ትልቅ ነው፣ ሰው ሁን። እኔ ይኸው ከድህነቴ ይህን ያህል ሚሊዮን፣ ይህን ያህል ሚሊዮን አምጥቻለሁኝ። የጎደለውን ደግሞ አንተ እግዚአብሔር እንደሚሰጥህ ሙላበትና ለአምላክህ ለእግዚአብሔር ስፍራ አዘጋጅለት እግዚአብሔር ብሏልና ብሎ ነገረው። ኦ ያንን ልብ ይስጠን። ዛሬ ላይ ሆነን ለነገ ማድረግ የምንችል ሰዎች፣ ዛሬ ላይ ሆነን ለሚመጡ ሰዎች ማድረግ የምንችል፣ ኦ የዘላለም አምላክ እግዚአብሔር ያንን ልብ ይስጠን። Legacy የሌላቸው ሰዎች አያድርጋችሁ። አንድ ቀን እንወጣለን፣ እንሄዳለን። ሁላችንም exit ያለን ሰዎች ነን። ሁላችንም exit number ኡ አይታወቅም እንጂ መሄዳችሁ የማይቀር ነገር ነው። ትሄዳላችሁ፣ በተራ ተራ እንቀባበራለን። እና ጌታ ካልመጣ ይኸው ነው፣ እንወጣለን ሁላችንም። የዛን ቀን ስንሄድ ምንም መታሰቢያ የሌለው ሰው ከመሆን እግዚአብሔር ይጠብቀን። ምንም መታሰቢያ የሌለው ሰው ከመሆን ልባሞች ሁኑ። ለጌታ ቤት አድርገን ለአጠገባችን ላለው ወንድም እህታችን፣ ለተቸገረ ሰው የምንደርሰውን ደርሰን ልባሞች እግዚአብሔር ያድርገን። ማነች ስሟ? ጣቢታ ነው። ሞታ ደቀ መዛሙርት ሐዋርያት ሥራ ምዕራፍ 12 ላይ እና ሞታ እንዴት ይቅበሯት? ከሞተ check ታደርጋለህ፣ ታስቀብራለህ፣ ትጸልያለህ። ከዛ በኋላ ካልመጣች ታስቀብራለህ። በፍጹም መቅበር አቃታቸው። ቀና ብሎ ሲያዩ እሷ በሕይወት እያለች የጠለፈቻቸውን ጥልፎች፣ እሷ በሕይወት እያለች ለእነሱ ያዘጋጀችላቸውን ልብሶች፣ የሰራችላቸውን ጨርቅ ይዘው ያለቅሳሉ፣ ያለቅሳሉ፣ ያለቅሳሉ። መቅበር አቃታቸው። አንድ ቀን አለፈ፣ ሁለተኛው ቀን አለፈ። በዛ ዘመን አይ ይሄ ነገር ጴጥሮስ መጠራት አለበት አሉ። ጴጥሮስ መጥቶ አብሮን ደግሞ ይጸልያሉ። ለምን? የሰራችው ነገር ስለነበረ አለቅ አለ። ጴጥሮስ መጣ፣ ጸለየ፣ ተነሳች። ያገኘቻቸው፣ የረዳቻቸው፣ የደገፈቻቸው፣ ያለበሰቻቸው ናቸው። እግዚአብሔር እንደዚህ ምግባረ መልካም ስራ ያብዛልን። በእውነት ልባምነት ይጠይቃል። አሁን በዚህ ለነገ፣ አዎ ለነገ ነው የሚለው ማስታወቂያው፣ ለነገ ነው፣ ለነገ የሚለው ነገር ልቤን ያዘው። ዛሬ ጠዋት ይህን ሳነብ ይሄ የበለጠ ትርጉም ሰጠኝ። Yes፣ ለነገ ነው የምንሰራው። ቢፈቅድ ጌታ እኛ የምናየው ይሆናል በረከቱን። ይህን ሁሉ ተቀማጮች ሞልቶት፣ ላይኛውን ተቀማጮች ሞልቶት፣ ልጆቻችንን እኛ በተራ ተራ በ shift የምናገለግልበት ብዙ ቤተ ክርስቲያን እዚህ ከተማ ውስጥ ይሁን ሌላ state ውስጥ ወይም ኢትዮጵያ ውስጥ ብዙ ቦታ አድርገን ትልቅ የእግዚአብሔር እጅ የሚከናወንበት መታሰቢያ ጥለን የምንሄድ ሰዎች ሊያደርገን ይችላል። አይኔ ሊያየው ይችላል። አይናችሁ ሊያየው ይችላል። ባይሆን ደግሞ ምንም ችግር የለበትም። ምንም ችግር የለበትም።
የሚቀጥለው ሰው ሊያገለግል የሚችልበት፣ የሚቀጥለው ሰው ሊሮጥ የሚችልበት፣ የሚቀጥለው ሰው በልቤ ውስጥ አሁን ያስቀመጠውን ሊፈጽም የሚችልበትን ነገር ሁሉ አስቀምጦ መሄድ እሱ ክቡር ዓላማ ነው፣ ክቡር ሕይወት ነው። እግዚአብሔር በዛ ይባርክ። ይጠይቃሉ። Mission field ስትሄዱ ይጠይቃሉ። እንደዚህ ብናረግ፣ እንደዚህ ብናረግ፣ እንደዚህ ብናረግ፣ እንደዚህ ብናረግ ይላሉ። እነሱ ሁሉ ጥያቄዎች የሚመለሱት እኛ ካለን አስተሳሰብ ጋር ነው። ይህንን ቤት ስንቀበል የደከመ ብዙ ነገር ጥያቄ ያለው ቤት ነው የተቀበልነው። ግን ስንወጣ ለሌሎች ሰዎች ስናስተላልፈው ግን ብርቱ ቤት፣ ጠንካራ ቤት፣ የእግዚአብሔር ክብር የሚያድርበት ቤት፣ ብዙ ሰዎች መጥተው ተመችቷቸው የሚኖሩበት ቤት አድርገን የተሻለ ነገር ሰርተን ማለፍ እንችላለን፣ ለነገ ብለን ካሰብን ማለት ነው። እግዚአብሔር ይርዳን። የመጨረሻውን መመሪያ እናየዋለን። የመጨረሻው መመሪያ ለጌታ ብቻ ተገዛ ይላል። Okay። ምንድን ነው የሚለው? ቁጥር 16፣ 13ን እዩት። ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላልና ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። ስለ ገንዘብ፣ ስለ ንብረት አስተዳደሩ ሲናገር ታማኝ ሁኑ፣ ልባም ሁኑ ሲል ቆይቶ እዚህ ጋር ሲደርስ ጌታ ስለ ለሁለት ጌቶች መገዛት አትችሉም፣ ስለ ባሪያ ነገር አመጣ፣ ስለ ጌታ ነገር አመጣ። ለምንድን ነው የባሪያና ጌታ ነገር የመጣው ብለን ማሰብ እንችላለን። ስለ ፍቅርና ጥላቻ ይናገራል። ሰው ይሄኛውን ከወደደ ያኛውን መጥላት ይኖርበታል። ሚስቶ የለም። ሰው ይሄኛውን ከተቀበለና ለዚህ ካደረ ከተገዛ ያኛውን መናቅና እምቢ ማለት አለበት ብሎ ነው የሚለው። እነዚህ ነገሮች ለጌታ በጣም ኃይለኛ ነገሮች ናቸው። ጌታን ስንቀበል ታስታውሳላችሁ፣ አርነት ነው የወጣነው፣ ነፃነት ነው ያገኘነው። ነገር ግን የወጣነው ተመልሰን ሌላ ባርነት ውስጥ ለመግባት ነው። ከኃጢአት ባርነት ነፃ ወጥተን ወደ ጽድቅ ባሪያ፣ ወደ የእግዚአብሔር ባሪያዎች ልንሆን ነው የገባነው ወገኖች ሆይ። ስለዚህ ጌታን ጌታ ስናደርገው በላያችን ላይ አናርኪዝም አይደለም፣ ምን የፈለግነው ልናደርግ አይደለም፣ ለሱ ባሪያ ለመሆን ነው፣ ለሱ ለመገዛት ነው። እና በቃ ከባርነት ወደ ባርነት እንደመጣ አድርጋችሁ ራሳችሁን አስቡት። እዛኛው ባርነት ነው፣ ግን ክፉ አስተዳዳሪ ነው ያለበት። ጌታ ይገስጸው። አስጨናቂ ገዢ ያለበት ነው። ይሄኛውም ባርነት ነው፣ ነገር ግን ደግ የእግዚአብሔር ልጅ የሚገዛው አገዛዝ ነው። ስሙ ይባረክ። ደግሞ ለምንድን ነው ጌታ ገንዘብና ጌታን እያነጻጸረ የሚናገርበት ምክንያት? ገንዘብ የሚናቅ ነገር አይደለም። አንቺ ደግሞ ለገንዘብ ብለሽ ነው ምናምን፣ አንቺ እንደምንለው አይደለም ገንዘብ። እስቲ በእናትህ ጎን ላለው ሰው አንቺ አይባልም በሉት እስቲ። እኔ ቀላል ነገር አይደለም፣ ቀላል ነገር አይደለም እንዴ፣ አንቺ የሚባልም አይደለም። ለምን? የዚህ ዓለም ሀብት ያማልላል። ጌታ መሆን የሚችል ነው፣ አቅም ያለው ነገር ነው። ምክንያቱም ብትሰግድልኝ ይሄን እሰጥሃለሁ ይላል። እሺ ብትለኝ እዚህ ጋር ደርስሃለሁ ይላል። ለእኔ ብትሆን ብታቀርበኝ፣ አጥብቀህ ብትይዘኝ እዚህ ጋር አደርስሃለሁ ብሎ የሚልበት አቅም ስላለው ነው። ካላስተዋልንበት ይሄ እንዲያገለግለን እግዚአብሔር የሰጠን ገንዘብ የምናገለግለው ጌታ መሆን የሚችልበት አቅም ስላለው ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ በአሁን ዘመን ባለጠጎች የሆኑትን ንገራቸው ይለዋል ጳውሎስ ለጢሞቴዎስ። የትዕቢት ነገር እንዳያስቡ አስጠንቅቃቸው። ደስ እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እዘዝ፣ አስተምር፣ command them፣ በሚያልፍ ባለጠግነት ተስፋ እንዳያደርጉ። Priority ያቸውን set አድርገው አንደኛ እግዚአብሔር፣ አንደኛ እግዚአብሔር፣ አንደኛ የእግዚአብሔር ጉዳይ፣ አንደኛ የእግዚአብሔር ቤት ብለው መኖር እንዲችሉ ከሁለት አንዱን እንዲመርጡ ንገራቸው። ሁለቱን አንድ ላይ ማስተናገድ አይችሉም። ከሁለት አንዱን እንዲመርጡ አድርጋቸው። ያቺ ሰራፕታ የነበረችው እኮ ባልቴት ሴት ነብዩ መጥቶ አምጪ ገንዘብ ብሎ ሲጠይቃት she had all the reasons no ለማለት፣ አይችልም ለማለት በቂ ከበቂ በላይ ምክንያት ነበራት። ምን አለሽ? ትንሽ ዱቄትና ትንሽ ዘይት። እሱን ጥሩ የእንግሊዝኛው ኬክ ነው የሚለው። ጥሩ ኬክ አድርገሽ፣ ጥሩ ዳቦ፣ ጥሩ እንጀራ አድርገሽ ሰርተሽ አምጪ መጀመሪያ ለእኔ። እምቢ ለማለት በጣም ብዙ ምክንያት ነበር። አንደኛ ራሱ መልእክቱን ስትመረምረው ለእኔ ነው የሚለው። አሚን እንትን አይሉም። በጣም ብዙ ምክንያት ነበራት። ግን አየችውና ይሄ የእግዚአብሔር ሰው ነው፣ የጌታ መንፈስ ነው የሚናገረው። ከራሷም ከልጇም የሚቀድም እግዚአብሔር እንዳለ አወቀች። ሰርታ አስተካክላ አምጥታ ቁጭ አደረገችለት። በቃ መረጠች፣ እግዚአብሔርን መረጠች። ለእግዚአብሔር መገዛት፣ ለእግዚአብሔር ቃል መገዛት፣ ለእግዚአብሔር ሐሳብ መሸነፍ መረጠች። ያን ጊዜ ከእግዚአብሔር ሰው አፍ የእግዚአብሔር ቃል ወጣ።
ዱቄቱ ከማድጋው ዘይቱም ደግሞ ከዕቃው አይጠፋም አላት። እግዚአብሔር አምላክ የተባረከው። ጌታ ልባም ያድርገን። ልባም በእውነት አእምሯችን እንዲፈወስ ያስፈልጋል። ሰውየው የሚያስደንቅ ነገር ነው። ገንዘብን አይቶት አይቶት እንደው እንደ ነገሩ ለገንዘብ የቆዳ ኪስ ቢኖረው ምን አለ? ቆዳ የሚሰፋው ሳይሆን እዚሁ ከአካሉ ማለት ነው። አማተባችሁ አንዳንዶቻችሁ። ግን ይገርማል። ሰው ካልተጠነቀቀ፣ አእምሮ ካልተፈወሰለት፣ አመለካከቱ ካልተፈወሰለት፣ እግዚአብሔርን ካላስቀደመ፣ እግዚአብሔርን በዚያ ነገር ላይ ካልሾመ በጣም ኃይለኛ ነገር ስለሚሆን ነው። እሺ፣ አሁን ይሄ አሁን ከዚህ እንደተማርነው ብንሆን፣ እንደተማርነው ቀጥ ብለን ብንገኝ፣ እግዚአብሔር ባለቤት እንደሆነ፣ እኛ ባላደራ እንደሆንን፣ ታማኞች ሆነን ብንገኝ፣ ልባሞች ሆነን ብንገኝ፣ ለጌታ ብቻ እየተገዛን የምንኖር ብንሆን መጨረሻው ምን ይሆናል? እንዲሁ ድሃ እንደሆንን ነው? እንደ ፎከትን ነው የምንኖረው? No, no, no፣ አይደለም። ይናገራል። እዚሁ ምዕራፉ ላይ ትዝ ይላችኋል። ጌታ እኮ ይናገራል። ባለቤቱ አመሰገነው ይላል። ልባም ምስጋና አለ። አንድ ቀን በጌታ ፊት መመስገን አለ። አንተ ታማኝ፣ ልባም፣ ትጉ ባሪያ መባል መመስገን አለ። ትመሰገናለህ። ዛሬ በዚህ ገንዘብ በሚጠፋው ነገር የእግዚአብሔርን ሐሳብ ብታገለግልበት ትመሰገናለህ። ለእያንዳንዱ ምስጋና በዚያን ቀን በጌታ ቀን አለ። ቃሉ እንደሚናገር በዘላለም ቤት ይቀበሏችኋል ይላል። ማለት ዛሬ ያበላኸው፣ ያጠጣኸው፣ የረዳኸው፣ ድካሙን የተሸከምክለት፣ የሸፈንክለት፣ ቆርሰህ ያካፈልከው እነሱ በዘላለም ቤት ይቀበሏችኋል ይላል። እና እኛ evangelicals አንዱ ችግራችን ምንድን ነው? ሁሉን ነገር ከጸጋና በክርስቶስ ከሆነው ነገር ጋር አያይዘን እዛ ጋር እንቆማለን። ነገር ግን በጸጋ የዳነ ሰው፣ የክርስቶስ ነገር የገባው ሰው ግን የሚበዛለትን መልካም ስራ አጠንክረን ስለማንናገረው፣ ስለማንለማመደው ነው። ነገር ግን ጌታ እዚህ ጋር ይናገራል። ያደረክላቸው ሰዎች፣ በሚጠፋው ገንዘብ የተቀበልካቸው ወዳጆች፣ እነሱ በዘላለም ቤት ይቀበሉሃል። ተጠምቼ አጠጣኸኝ ብለው ይመጣሉ። ተርበህ አበላኸኝ ብለው ይመጣሉ። ይቀበሏችኋል ነው የሚለው። ቃሉን ቃል በቃል ከወሰድነው እንደዚህ ነው የሚለው። በጥቂቱ ከታመናችሁ በብዙ ደግሞ ትታመናላችሁ ብሎ ይናገራል። ይሄ ሽልማት አይደል? በጥቂቱ ታምኖ፣ በሚጠፋ ገንዘብ ታምኖ የተገኘ ሰው በብዙ እንደሚሾም ይናገራል። እውነተኛውን ገንዘብ በአደራ ትቀበላለህ። ያንተ የሆነውን ንጹሕ ገንዘብ እግዚአብሔር ይሰጥሃል። ጌታ ይርዳን። እናጠቃለሁ። እንደዚህ ይላል። ምድራዊውን ሀብት ትክክለኛ አመለካከት ያስፈልገናል። ስለ ምድራዊው ሀብት ትክክለኛ አመለካከት ያስፈልገናል። ባለቤት እግዚአብሔር፣ እኛም ባላደራዎች እንደሆንን ታማኞችና ልባሞች መሆን ይጠበቅብናል። ለጌታ በመገዛት በእጃችን ባለው የእርሱ በሆነው ነገር ሁሉ ሌሎችን እየጠቀምን የወንጌሉን ሥራ እየደገፍን ለሚመጣው የደሞዝ ቀን ዝግጁ ሆነን እንድንገኝ እግዚአብሔር ይርዳን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 18 እስከ 19 ይህንን እንበለውና እንጨርሳለን። ሲጮኩላችሁ አንብቡት ከኔ ጋር። አንድ፣ ሁለት፣ ሶስት። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ሥራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። በአሁኑ ዘመን ባለጠጎች የሆኑትም ያላቸው፣ ሀብት ያላቸው፣ ማዘዝ የሚችሉ፣ ማካፈል የሚችሉ፣ አቅሙ ያላቸው፣ እድሉ ያላቸው እንደዚህ ልባሞች ታማኞች እንዲሆኑ እዘዛቸው። በእግዚአብሔር kingdom ውስጥ invest እንዲያደርጉ። ኢንቨስትመንት አሁን ነው የምትሰጠው፣ በኋላ ነው የምታገኘው። በእግዚአብሔር kingdom ውስጥ እንደዚህ invest ማድረግ እንዲችሉ፣ ለነገ በሚሆን ነገር ላይ invest እንዲያደርጉና ነገ ደግሞ እንዲያገኙ እግዚአብሔር እንዲረዳቸው እዘዛቸው፣ አስተምራቸው ይላል።